ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ ዛሬም እንደተለመደው አጫጭር የእግር ኳስ ዜናዎችን ይዘን ተገኝተናል። መረጃዎቹ ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። የመጀመሪያው ዜናችን የሚወስደን ወደ አርሰናል ነው። አርሰናል የክሪስታል ፓላሱን ቁልፍ ተጫዋች ኢብሪቼ ኢዜን በክረምቱ ለማስፈረም ሲሞክር ተደጋጋሚ እንቅፋቶች አጋጥመውታል እየተባለ ይገኛል። ከክሪስታል ፓላስ ጋር አምስት ምርጥ season ያሳለፈው ኢብሪቼ ኢዜ አርሰናልን ጨምሮ በብዙ ቡድኖች ይፈለጋል። ብዙ የአርሰናል ደጋፊዎች በኢሚሬትስ ስቴዲየም በተለይም በግራ ክንፍ አጥቂነት እንዲጫወትላቸው ዋነኛ ምርጫ አድርገው ይመለከቱታል። በግራ ክንፍ አጥቂነት የአርሰናሉ የፊት መስመር ተጫዋች ጋብርኤል ማርቲኔሊ ጥሩ በሚባል አቋም ሲጫወት ቆይቷል። ነገር ግን የቡድኑ ደጋፊዎች እንደሚፈልጉት ከሆነ ክለባቸው አርሰናል ለሱ በሊጉ ከፍተኛ ተወዳዳሪ ብቻ ሳይሆን ሻምፒዮን ለመሆን በዚህ ቦታ ላይ የተሻለ ተጫዋች እንደሚያስፈልጋቸው ይሰማቸዋል። የክሪስታል ፓላስ የውድድር ዘመን ከአርሰናል አንድ ሳምንት ቀደም ብሎ ይጀምራል። ምክንያቱም እሁድ በ August 10 በኤፍኤ ኮሚኒቲ ሺልድ ሊቨርፑልን የሚገጥሙ ይሆናል። ከዚያ በሚቀጥለው ሳምንት በፕሪምየር ሊጉ ከቸልሲ ጋር የመጀመሪያ ጨዋታቸውን ያደርጋሉ። ከጨዋታው በፊት የፓላስ አሰልጣኝ ኦሊቨር ግላስነር እንደተናገሩት ከሆነ በጨዋታቸው ላይ ኢዜ እንደማይሰለፍ አረጋግጧል። ክለቡ ክሪስታል ፓላስ ለኢዜ ያስቀመጠው የ68 ሚሊዮን ፓውንድ የኮንትራት ማፍረሻ የጊዜ ገደቡ ባሳለፍነው ሳምንት መጠናቀቁም ታውቋል። አርሰናል ወይም የተጫዋቹ ፈላጊ ሌሎች ክለቦች ይህን ያህል ገንዘብ ስላልከፈሉ ወደፊት ክሪስታል ፓላሶች የዋጋ ማሻሻያ ቅናሽ እስካላደረጉ ድረስ ኢዜ በክሪስታል ፓላስ ይቆያል ተብሏል። በአጠቃላይ የአሰልጣኙ ግላስነር አስተያየትና የውል ማፍረሻ ሂሳቡ ቀነ ገደብ መጠናቀቁ ለአርሰናል ከዚህ ክረምት በኋላ እሱን ለማስፈረም ከባድ ያደርገዋል። ክሪስታል ፓላስ ከማንቸስተር ሲቲ ጋር የኤፍኤ ዋንጫን ካሸነፈ በኋላ በዚህ season ለመጀመሪያ ጊዜ በአውሮፓ ውድድሮች ላይ ይጫወታል። ደጋፊዎቹ ኢዜ በዩሮፓ ሊግም ሆነ በዩሮፓ ኮንፈረንስ ሊግ የክለቡ የአውሮፓ ግጥሚያዎች ላይ ቁልፍ ተጫዋች እንደሚሆን ተስፋ ያደርጋሉ። በመቀጠል ወደ ሌሎች አጫጭር የእግር ኳስ ወሬዎች ስናልፍ የማንቸስተር ዩናይትዱ የካርሎስ ባሌባ ዝውውር ሁኔታን እናገኛለን። ማንቸስተር ዩናይትድ አሁን ላይ ከብራይተኑ አማካይ ካርሎስ ባሌባ ወኪሎች ጋር በንግግር ላይ እንደሚገኝ ተገልጿል። የ21 ዓመቱ የመሃል ሜዳ ተጫዋች ካርሎስ ባሌባ እና ማንቸስተር ዩናይትድ ዝውውር ሁኔታ አስቸጋሪ ተደርጎ መወሰዱ ተነግሯል። ብራይተን ተጫዋቹን የመሸጥ ፍላጎት የሌለው ሲሆን ለመሸጥ ከተገደደ ከፍተኛ የዝውውር ሂሳብ እንደሚጠይቁ ተዘግቧል። የካርሎስ ባሌባ ፊርማ መሳካቱ አስቸጋሪ ቢሆንም አሰልጣኝ ሩበን አሞሪም ቀዳሚ አማራጭ አድርገው እንደሚመለከቱት ተገልጿል። መረጃው የፋብሪዚዮ ሮማኖ ነው። አሰልጣኝ ፔፕ ጋርዲዮላ ስለ ቡድናቸው የሰጡትን አስተያየት ስንመለከት ጥሩውን ሲቲ በመጀመሪያው ሳምንት አንመለከተውም ያሉ ሲሆን በተጨማሪ ተጫዋቾች ቡድናቸውን እንደሚለቁም ፍንጭ ሰጥቷል። አሰልጣኙ በውድድር ዓመቱ ጅማሮ ስኬታማ እንደማይሆኑ ሲናገሩ እመኑኝ በመጀመሪያው 3 ሳምንት ስኬታማውን ሲቲ አትመለከቱም ሲሉ ተደምጠዋል። አያይዘውም ተጫዋቾች ቡድኑን እንደሚለቁ ሲናገሩ በርካታ ተጫዋቾችን መያዝ አልወድም ሲሉ ብዙ ተጫዋቾች ይለቃሉ፣ አነስ ያለ የቡድን ስብስብ ያስፈልገናል ብለዋል። ማንቸስተር ሲቲ በዛሬው ዕለት ከፓሌርሞ ጋር ከምሽቱ 4 ሰዓት ጨዋታቸውን የሚያደርጉ ይሆናል። ወደ ጣሊያን ባቀናው የቡድን ስብስብ ውስጥ ማኬቴ፣ ግሪሊሽ እና ኦርቴጋ ከስብስቡ ውጭ ተደርገዋል። በተመሳሳይ ግቫርዲዮል፣ ሮድሪ፣ ፎደን፣ ኢቺቬሪ ለጨዋታው ብቁ ባለመሆናቸው ከቡድኑ ጋር አይገናኙም። ቡድኑ በጉዳት የኮቫቺቺ፣ ፊሊፕስ እና ቤትኔሊን አገልግሎት የማያገኝም ይሆናል። በሌሎች የዝውውር ዜናዎች አልቫሮ ሞራታ ወደ ኮሞ፣ ኢሊያ ዛባርኒን ወደ ፒኤስጂ፣ ጂያንኮሞ ራስፓዶሪ ወደ አትሌቲኮ ማድሪድ ዝውውራቸውን ማጠናቀቃቸው ታውቋል። ወደ ቼልሲ ቤት ስንሻገር እንደ ኒኮላስ ጃክሰን፣ ክሪስቶፈር ንኩንኩ፣ ቤን ቺልዌል፣ ራሂም ስተርሊንግ፣ ዲሳሴ፣ ሬናቶ ቪጋ ከቼልሲ ስብስብ ውጭ ናቸው። የዝውውር መስኮቱም ከመዘጋቱ በፊት ከክለቡ ጋር ይለያያሉ ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ ተናግሯል። በመቀጠል ኤዲ ሃው ስለ አሌክሳንደር ኢሳቅ ሁኔታ የተናገሩትን ንግግር እናገኛለን። ውይይቶችን አድርገናል እና በአሁኑ ሰዓት ከቡድኑ ጋር እንዲሳተፍ ማድረግ እንደማልችል ግልጽ ነው። ይህ ለምን ያህል ጊዜ እንደሚሆን አላውቅም። በአሁኑ ጊዜ እሱን ከቡድኑ ጋር ማካተት እንደማልችል ግልጽ ነው። ከሌሎች ቡድን አጋሮቹ ዘግይቶ እየሰለጠነ ነው። ከጉብኝቱ ጀምሮ ውይይቶች ተደርገዋል። የዲሲፕሊን እርምጃ የተወሰደ አይመስለኝም። እሱ እስካሁን እዚህ አለ። ስለዚህ በኒውካስትል የወደፊት እጣ ፈንታ አለው። እኛ እንዲሄድ አንገፋውም። እሱን ከቡድኑ ጋር ብንመልሰው ደስ ይለናል። ነገር ግን ሁኔታው ለዛ እንዲሆን ትክክለኛ መሆን አለበት ሲሉ ተደምጧል። በሌላ ዜና ባርሳ የመጀመሪያውን የቡድኑን ካፒቴን ስልጣን ወዲያውኑ ለቴር ስቴገን መልሷል። ከክለቡ የሕክምና ማረጋገጫ ውጤት ጋር ተያይዞ ውዝግብ ውስጥ ገብቶ የነበረው ተርስቴገን በመጨረሻ ከክለቡ ጋር ተስማምቷል። ተርስቴገን የክለቡን የሕክምና አገልግሎት ውጤት ለማረጋገጥ በላሊጋው የሕክምና ሪፖርት ላይ ፈርሟል ሲል ባርሳ አረጋግጧል።
የማንቸስተር ሲቲው ሮድሪ ወደ ተመለከተ ዜና ስናልፍ ሮድሪ በክለቦች ዓለም ዋንጫ ላይ ጉዳት ያጋጠመው ሲሆን እስከ መስከረም መጀመሪያ ሙሉ ለሙሉ ለጨዋታ ዝግጁ አይሆንም ሲሉ ፔፕ ጋርዲዮላ በዛሬው መግለጫቸው ተናግሯል። በሌላ ዜና የቶተንሃሙ ጄምስ ማዲሰን ያጋጠመው ጉዳት የጉልበት ጅማት መበጠስ እንደሆነ ታውቋል። በዚህ ምክንያት ከ6 እስከ 7 ወራት ከሜዳ ይርቃል ሲል ፋብሪዚዮ ሮማኖ ዘግቧል። በተጨማሪም ቸልሲ ከአሌሃንድሮ ጋርናቾ ጋር በግል ጉዳዮች ዙሪያ ሙሉ ለሙሉ ተስማምቷል። ጋርናቾ ምንም እንኳን ከሳውዲ ክለቦች የናስፈርም ጥያቄ ቢቀርብለትም አልፈልግም ብሎ ለቸልሲ መጫወት ብቻ እንደሚፈልግ ግልጽ አድርጓል። ቸልሲዎች ከጃቪ ሲሞንስ ጋር የሚያደርጉት ንግግርም ተጠናክሮ ቀጥሏል ሲል ፋብሪዚዮ ሮማኖ ዘግቧል። በመጨረሻ ዛሬ የሚደረጉ ጨዋታዎችን ለመጠቆም በአቋም መለኪያ ጨዋታ ቀን 8 ሰዓት ከ45 ላይ ማን ዩናይትድ ከፊዮረንቲና፣ በኤሚሬትስ ካፕ ፍጻሜ ምሽት 1 ሰዓት አርሰናል ከቢልባኦ የሚጫወቱ ይሆናል። ከኛ ጋር ስለነበራችሁ ቆይታ እያመሰገንን ሰላም ቀን ተመኘን። ኦሊዎች ነበርን። ድጋሚ ያገናኘን። Nos vemos።